ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እጅግ በጣም ጠቃሚ የጤና መረጃ ይዤላችሁ መጥቻለሁ። ዛሬ የራስ ምታትና የራስ መርዘንን የሚከላከሉ 8 የምግብ አይነቶችን እነግራችኋለሁ ማለት ነው። ስለዚህ ዛሬ በቀጥታ የምገባው የራስ ምታትን እንዲሁም የራስ መርዘንን የሚከላከሉ 8 የምግብ አይነቶችን እነግራችኋለሁ ማለት ነው። እንግዲህ ራስ ምታትና መርዘን በተለያዩ ውስጣዊና ከባቢያዊ ምክንያቶች ሊመጡ ይችላሉ። የራስ ምታትና መርዘን እንዴት እንደሚመጣና እንዴት መከላከል ማከምና በታማሚዎች የዕለት ተዕለት ኑሮ ላይ የሚያሳድረውን ጫና እንዴት መቀነስ እንደሚቻል የሰራሁትን ቪዲዮም ማየት ትችላላችሁ። በሽታዎችን ሁሌም መከላከል ከማከም ይቀላል። ታማሚዎችም ታመው ከሚታከሙ በሽታዎችን አውቀው ቢከላከሉ ይቀላቸዋል። በመሆኑም የራስ ምታትን የሚከላከሉና ከተከሰተም የሚያስከትለውን የጤና ጉዳት ሊቀንሱ የሚችሉ 8 አይነት በጥናት የተረጋገጡ የምግብ አይነቶችን ነው ይዤላችሁ የመጣሁት። የመጀመሪያው በማግኒዥየም የበለጸጉ ምግቦችን መመገብ ነው። ብዙ ጥናቶች እንደሚጠቁሙት የማግኒዥየም ንጥረ ነገር እጥረት ያለባቸው ሰዎች ለራስ ምታትና መርዘን ይጋለጣሉ። ማግኒዥየም አእምሮንና የተቀረውን የሰውነት ክፍል የሚመግቡ የደም ስሮችን በማላላት የራስ ምታትን ይቀንሳል፣ ይከላከላል። ራስ ምታትም በተከሰተ ጊዜ በማግኒዥየም የበለጸጉ ምግቦችን ከተጠቀማችሁ የራስ ምታት የሚያስከትለውን ጉዳትና የጊዜ የህመም ቆይታ በእጅጉ ይቀንስላችኋል ማለት ነው። ስለዚህ በማግኒዥየም የበለጸጉ ምግቦች መመገብ የራስ ምታትን በሚገባ ይከላከላል ማለት ነው። ጎመንና አረንጓዴ ቅጠል ያላቸው የሚበሉ ነገሮች፣ ለውዝ ፍሬ፣ የሱፍ ፍሬ፣ አቮካዶና ጥራጥሬዎች በማግኒዥየም የበለጸጉ ምግቦች ናቸው። ስለዚህ እነዚህ ምግቦች ምግባችን ጋር ዘወትር አዘውትረን ብንጠቀም የራስ ምታትን በሚገባ ደረጃ መከላከል እንችላለን። ከተከሰተም በኋላ የሚያስከትለውን የጤና ጉዳት፣ የበሽታ የጊዜ እርዝማኔ መቀነስ ይቻላል ማለት ነው። በሁለተኛ ደረጃ በቫይታሚን B2 ወይም ደግሞ riboflavin የበለጸጉ ምግቦችን መጠቀም ነው። ቫይታሚን B2 በጥናት የተረጋገጠ የራስ ምታት ፍቱን መድኃኒት ነው። በቫይታሚን B2 የበለጸጉ ምግቦችን መመገብ የራስ ምታትን መከላከልና ከተከሰተም በሚገባ የራስ ምታቱ የሚያመጣውን ሲቃይና የህመም ቆይታ በእጅጉ ይከላከላል። እንቁላል፣ ስጋ፣ ወተት፣ አይብና የለውዝ ፍሬ ከፍተኛ የሆነ ቫይታሚን B2 ወይም riboflavin የሚባለውን ፍቱን የራስ ምታትና የራስ መርዘን ያለባቸው ምግቦች ናቸው ማለት ነው። እነዚህ ምግቦች አዘውትረን ብንጠቀም የራስ ምታትን መከላከል እንችላለን። አንድ ሁለተኛ፣ በተከሰተ ጊዜም እነዚህ ምግቦች መመገብ የራስ ምታቱን በእጅጉ ይቀንስልናል ማለት ነው። በሶስተኛ ደረጃ ginger ነው፣ ዝንጅብል ማለቴ ነው። ዝንጅብል በሕክምና የታወቀ የሰውነትን መቆጣት፣ በሰውነት ውስጥ የሚመረቱ መርዛማ ተረፈ ምርት ወይም ደግሞ reactive oxygen species ወይም by product እና ይህን ተከትሎ የሚከሰት የህዋሳት ከልክ ያለፈ ውጥረት ወይም ደግሞ oxidative stress በሚገባ ይከላከልናል። በተጨማሪም ዝንጅብል ማቅለሽለሽና ትውከትን በሚገባ ይከላከላል። በመሆኑም ከራስ ምታትና መርዘን ጋር ተዛምዶ ለሚመጣ ትውከትና ማቅለሽለሽ በትክክል ይከላከልናል ዝንጅብል ማለት ነው። ስለዚህ ያልደረቀ fresh ዝንጅብል በሻይ መልክ መጠቀም የራስ ምታትን በሚገባ ይከላከላል። በተከሰተ ጊዜም የሚያስከትለውን ሲቃይ በእጅጉ ይቀንሳል ማለት ነው። በአራተኛ ደረጃ በ omega 3 fatty acid የበለጸጉ ምግቦችን መጠቀም ነው። Omega 3 fatty acid የበለጸጉ ምግቦች የሰውነትን መቆጣት በሚገባ ይከላከላሉ እንደ ሌሎቹ ምግቦች ቅድም እንደጠቀስኩላቸው። በመሆኑም በ omega 3 fatty acid የበለጸጉ ምግቦችን መጠቀም የራስ ምታትን በሚገባ እንድንከላከል ያደርጋል። ስለዚህ አሳ፣ ተልባ፣ ሰሊጥና አኩሪ አተር በ omega 3 fatty acid የበለጸጉ ምግቦች ናቸው። ስለዚህ እነዚህን አዘውትሮ መመገብ effectively የራስ ምታትን ለመከላከል ይጠቅማል ማለት ነው። በአምስተኛ ደረጃ ብዙ ፈሳሽ በውስጣቸው የያዙ ምግቦችን፣ ፍራፍሬዎችን መጠቀም የራስ ምታትን በመከላከል ረገድ በጣም እጅግ ወሳኝነት አለው። እንደምታውቁት የሰውነት ድርቀት ወይም dehydration አንደኛው የራስ መርዘንና ምታት ምክንያቱ ነው። በውስጣቸው ብዙ ፈሳሽ ያላቸው ምግቦች መጠቀም የሰውነትን ድርቀት በመከላከል ራስ ምታትና ራስ መርዘንን በሚገባ ይከላከልናል። ለምሳሌ ሀብሀብ፣ ብርቱካን፣ strawberry እና ሌሎች መንደሪን የመሰሉ ሌሎች ብዙ በውስጣቸው ፈሳሽ የያዙ ፍራፍሬዎችን መጠቀም በሰውነት ውስጥ ያለን ድርቀት ይከላከላል ማለት ነው። ሰውነት በቂ ፈሳሽ ሲያገኝ አሁንም ራስ ምታትን መከላከል ያስፈልጋል። እንዲሁም የራስ መርዘንና ምታት በተከሰተ ጊዜ እነዚህን ብዙ ፈሳሽ ያላቸው ምግቦች መጠቀም የራስ ምታትን በመከላከል ረገድ ከፍተኛ አስተዋጽኦ ይኖራቸዋል ማለት ነው። በስድስተኛ ደረጃ በፖታሲየም የበለጸጉ ምግቦች መመገብ ነው። ሙዝ፣ ስኳር ድንች፣ ድንችና አቮካዶ በፖታሲየም የበለጸጉ ምግቦች ናቸው። ፖታሲየም በሰውነት ውስጥ ያለውን የፈሳሽ መጠን balance በማድረግ ደረጃ፣ በመቆጣጠር ደረጃ እጅግ በጣም ከፍተኛ የሆነ አስተዋጽኦ አለው። ስለዚህ የፖታሲየም ብልጽግና ያላቸው ወይም በፖታሲየም የበለጸጉ ምግቦችን መጠቀም በሰውነታችን ውስጥ ያለውን ፈሳሽ የተስተካከለ እንዲሆን ያደርገዋል። ስለዚህ ሰውነት የተስተካከለ ፈሳሽ ሲያገኝ አሁንም ቅድም እንደነገርኳችሁ የራስ ምታትን ይከላከልናል ማለት ነው። በሰባተኛ ደረጃ turmeric ነው፣ ወይም ደግሞ ይሄ በአማርኛ እርድ ማለት ነው። እርድ እንግዲህ በዘመናዊ ሕክምና እንዲሁም በባህላዊ ሕክምና እጅግ የታወቀ የሰውነት መቆጣትን ወይም ደግሞ inflammation የሚቀንስ የስር አይነት ነው። በመሆኑም እርድን በሻይና በምግብ ላይ ጨምሮ በመጠቀም የራስ ምታትን effectively መከላከል ትችላላችሁ ማለት ነው። እንዲሁም የራስ ምታቱ በተነሳ ጊዜ turmeric ወይም ደግሞ እርድ ያለበት ሻይ ከዝንጅብል ጋርም ቀላቅላችሁ ሊሆን ይችላል ብትጠቀሙ እጅግ በከፍተኛ ሁኔታ የራስ ምታት መቀነስ ትችላላችሁ ማለት ነው። በስምንተኛና በመጨረሻ አረንጓዴ ቅጠል ያላቸውን ተክሎች፣ አትክልቶች መጠቀም እጅግ በጣም የራስ ምታትን መከላከል ሊያስችላችሁ ይችላል ማለት ነው። አረንጓዴ ቅጠል ያላቸው ምግቦች በውስጣቸው በቂ የሆነ የማግኒዚየም፣ ፖታሲየም፣ ቫይታሚን ኤ፣ ቫይታሚን B2 እና ሌሎች እጅግ በርካታ ንጥረ ነገር ያላቸው የምግብ አይነቶች ናቸው። በመሆኑም አረንጓዴ ቅጠል ያላቸውን ተክሎች በመመገብ የራስ ምታታችሁን መከላከል ትችላላችሁ ማለት ነው። ስለዚህ እነዚህ የጠቀስኳቸው 8 የምግብ አይነቶች ለየብቻቸው ወይም አንድ ላይ ቀላቅላችሁ የራስ ምታትን ሳይጀምራችሁ በምግባችሁ አዘውትራችሁ ብትጠቀሙ በሚገባ የራስ ምታቱን መከላከል ትችላላችሁ። በሁለተኛ ደረጃ የራስ ምታቱ በጀመረ ጊዜ እነዚህ ምግቦች ብትጠቀሙ በሚገባ የራስ ምታታችሁን መቀነስ ትችላላችሁ ማለት ነው።